يقول إنسان في القرآن برأيه አንድ ሰው ማያውቀው በራእዩ لا سيما أهل البدع أهل الشر ነው የሚፈለግበት። ያ በራእያቸው መጥተው ቁርአንን የሚፈስሩት ነገር ያንን እንዳንል ተከልክለናል አለ። قال ولا يفسر القرآن ቁርአንን አንድ ሰው አይፈስረውም ከዛሂር ውጭ ያለ ሌላ ትርጉም አይሰጠውም። إلا ما جاء به عن النبي صلى الله عليه وسلم ከነብዩ صلى الله عليه وسلم በመጣው መልኩ ቢሆን እንጂ፣ أو عن أحد من الصحابة أو ከሰሃቦች ከአንዱ የመጣው፣ أو عن أحد من التابعين أو ከታቢዮች ከአንዱ በመጣው ተፍሲር ነው የምንፈስረው፣ أو عن إمام من أئمة المسلمين ከሙስሊሞች አይማ ከሆኑት ከነሱ በመጣው መልኩ እንጂ ከዛ ውጭ ባለው መፈሰር አይቻልም። ለዛ ነው للقرآن سبع طرق أو أربع طرق ቁርአንን ተፍሲር ለማድረግ አራት መንገድ አለ። አንደኛው أتم تفسير القرآن بالقرآن ቁርአንን በቁርአን መፈሰር፣ ቁርአንን በቁርአን ተፈስራል። አንዳንድ ቦታ ግልጽ واضح ያልሆነ በሌላ ቦታ واضح ተደርጓል። ለምሳሌ አላህ Subhanahu Wa Ta'ala ጀነትን ጠቀሰና ذلك لمن خشي ربه አለ። ጀነት ለማን ነው? አላህን ለሚፈሩት ለኸሻ ነው። በሌላ ቦታ ላይ አላህ የሚፈሩት ማን ናቸው ብሎ ጠቅሷል። አላህ العلماء انما يخشى الله من عباده العلماء። ስለዚህ ዑለማ አህለል ጀና የሚባሉት እነሱ ናቸው በላጮቹ ቀዳሚዎቹ የሚለውን ትፈስራለህ። ቁርአንን በቁርአን ትፈስራለህ፣ ታብራራዋለህ። ያ ብዙ መልኩ ነው። ለዛ ነው ኢማሙ ሽንቂጢ አድዋእ አልበያን ላይ በብዛት ይሄንን ነው የሚጠቀመው፣ تفسير القرآن بالقرآن ቁርአንን በቁርአን መፈሰር አንደኛው أكمل የሚሆነው በላጩ ያ ነው። አላህ ነው ስለ ሙራዱ ከማንም የበለጠ የሚያውቀው። አላህ ያስቀመጠው ንግግሩ በሌላ ቦታ በያን ሲያደርገው ግልጽ ይሆናል። ቁርአን በቁርአን ተፈሰረ ይባላል። ሁለተኛው ቁርአን በሱና መፈሰር፣ ቁርአን በሐዲስ ትፈስራለህ። አይ ነብዩ صلى الله عليه وسلم ያብራሩታል። ቁርአን ላይ የተባለው እንዲህ እንዲህ የተቀመጠው የተፈለገበት እንዲህ ነው ይላል። ለምሳሌ አላህ Subhanahu Wa Ta'ala ቁርአን ላይ وأعدوا لهم ما استطعتم من قوة አዘጋጁላቸው ለነዛ የቻላችሁትን ከቁዋ ተባለ። ቁዋ ምንድነው? ቁዋ ነብዩ صلى الله عليه وسلم አሉ ألا إن القوة الرمي ألا إن القوة الرمي ألا إن القوة الرمي አለ። ቁዋ የሚባለው ረሚ ነው፣ መወርወር፣ በዛ መልመድ፣ ልምድ መያዙ ያ ቁዋ ነው አሉ። ስለዚህ አሁን ቁርአን ላይ የተጠቀሰው ቁዋ ነብዩ صلى الله عليه وسلم ፈሰሩት አልፈሰሩትም? ፈሰሩት። ስለዚህ أكمل ما يكون ነብዩ صلى الله عليه وسلم ስለ ቁርአን የበለጠ የሚያውቁት ከማንም እሳቸው ናቸው ከመኽሉቅ። ነብዩ صلى الله عليه وسلم የተፈለገበት ይህ ነው ብለው ሲያስቀምጡ ቁርአን ትክክለኛው ተፍሲር ይሆናል፣ በሐዲስ በሱና ይፈሰራል። ሶስተኛው ቁርአን ሶስተኛው በምን ይፈሰራል? በሰሃቦች ንግግር። በሰሃቦች ንግግር ሰሃቦች ላይ ነው ቁርአን የወረደው። እነሱ ናቸው የሚያውቁት፣ በሚያውቁት ቋንቋ ከነብዩ صلى الله عليه وسلم ጋር ነበሩ፣ ሙራዳቸውን ይገነዘቡ ነበር። ስለዚህ ሰሃቦች የተፈለገበት ይህ ነው ከተባለ ያ ግልጽ ይሆናል። ከዛ በኋላ ሌላ መፈለግ አያስፈልግም፣ ሰሃቦች የሆነ ተፍሲር ካስቀመጡ። طيب ሶስተኛው باللغة العربية በአረብኛ ቋንቋ ማለት ነው። አይ ታቢዒዎች ከዛ በኋላ ያሉት የነሱ ንግግር ነው። እሱም አራተኛው طيب ስንተኛ ነው ያልኩት? ሶስተኛው ላሳልፈናል። ሰሃቦች ከሰሃቦች በመጣው። አራተኛው በሉጋ العربية በአረብኛ ቋንቋ አይ አረብኛ በምን መልኩ ነው የሚያመላክተው ብለህ ወደ አረብኛ ትመለሳለህ። መሰረታዊ ነገር ቁርአን ላይ የሆነ ካለፈችብህ ቁርአን ላይ በምን መልኩ ተፈሰረች ነው። ካልሆነ ነብዩ ሰለላሁ ዐለይሂ በምን ፈሰሯት፣ ሰሃቦች أو ታቢዒዎች በምን ፈሰሩት ትላለህ። ካልሆነ ወደ ቋንቋ ወደ ሉጋ ትመለሳለህ። ቁርአን አይ ሉጋ العربية በሉጋ العربية ነው የወረደው፣ በአረብኛ ቋንቋ ነው። አረብኛ የሚያመላክተውን አይኻልፍም። ስለዚህ ዛሂር የተፈለገበት ትክክለኛው አረብኛ አረቦች የነበሩበት ምንድነው የሚፈልጉበት የሚለው ወደዛ ትመልሳለህ። ከምን ለመዝጋት ነው አሁን ሰዎች መጥተው በራእያቸው أو أهل البدع أهل الأهواء ሆነው ቁርአንን በሃዋቸው የሚፈስሩት በእነሱ ለመዝጋት ነው። በል የምትፈስረው ቁርአን በወረደበት ቋንቋ ነው። የመጨረሻው ያ ነው። ስለዚህ كم طرقا لتفسير القرآن ቢላል? أربعة። አንደኛው تفسير القرآن بالقرآن ቁርአንን በቁርአን ትፈስራለህ። ሁለተኛው القرآن بالسنة በነብዩ صلى الله عليه وسلم ሱና። ሶስተኛው القرآن بأقوال الصحابة የታቢዮችም ይገባል በዛው ተከትሎ። ናም እንደ ሰሃቦች ቁዋ ባይኖረው። አራተኛው ተፍሲር القرآن باللغة العربية በአረብኛ ሉጋ ማለት ነው። نعم فذكر هذا ابن كثير شيخ الإسلام ابن تيمية مقدمة في مقدمة التفسير شيخ الإسلام ابن تيمية مقدمة التفسير ላይ አስቀምጧል። ይሄን በያን አድርጓል።